ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በሩሲያና ዩክሬን ጉዳይ በጣም አስገራሚ መረጃዎች እየወጡ ነው። አንድ የሩሲያ ከፍተኛ ባለስልጣን ወደ አሜሪካና አውሮፓውያን አቅጣጫ ግዙፍ ባለስቲክ ሚሳኤል ሩሲያ መተኮስ አለባት፣ ፕሬዚደንት ቭላዲሚር ፑቲን ከዚህ ቀደም እሳት ይበላቸዋል ብለው እንደዛቱት አሁንም ዩክሬንን እየረዱ ስለሆነ ወደዚያ አቅራቢያ ባለስቲክ ሚሳኤል በመተኮስ ማስደንገጥ አለብን ማለታቸው ውዝግብ ፈጥሯል። ይህንን በተመለከተ ዝርዝር መረጃ አጋራችኋለሁ። በሌላ በኩል ፕሬዚደንት ቭላዲሚር ፑቲን በወቅታዊ ጉዳይ በቴሌቪዥን መስኮት ብቅ ብለው መግለጫም ሰጥተዋል። ዝርዝር ጉዳዩን የምታደምጡት መረጃ ነው የሚሆነው። በሌላ በኩል ከዚህ መረጃ ስንሻገር በሽብርተኝነት የተፈረጀው የህወሓት ቡድን ሊቀመንበር የሆኑት ዶክተር ደብረጽዮን ገብረ ሚካኤል በቅርቡ በቤንሻንጉል ጉሙዝ ክልል አንድ በህይወት ያለ ሰውና የሞቱ ሰዎች አስክሬን መቃጠሉን ተከትሎ አስተያየታቸውን ሰጥተዋል። የዶክተር ደብረጽዮን ገብረ ሚካኤልን አስተያየት የማስደምጣችሁ ይሆናል። የሽብር ቡድኑን ሊቀመንበር። በሌላ በኩል የቀድሞው የኢትዮጵያ ጠቅላይ ሚኒስትር የነበሩት አቶ ኃይለማርያም ደሳለኝ ታስረው እንዲቀርቡ ፍርድ ቤት ከዚህ ቀደም ትዕዛዝ መስጠቱን በነበረኝ የዜና ዘገባ ወደ እናንተ ማድረሴ አይዘነጋም። ይህንን ተከትሎ ታስረው ይቅረቡ መባላቸውን ተከትሎ አቶ ኃይለማርያም ደሳለኝ ለፍርድ ቤቱ ደብዳቤ ልከዋል። አቶ ኃይለማርያም ለመሆኑ ምን አሉ? ይህንንና የምታደምጧቸው በርካታ ዝርዝር መረጃዎችን አሰናድቼላችኋለሁ። እስከ ፍጻሜው አብረን እንከታተለው። በቅድሚያም አንድ የሩሲያ ከፍተኛ ባለስልጣን ወደ አሜሪካና አጋሮቿ አቅራቢያ ግዙፍ ባለስቲክ ሚሳኤል በመተኮስ አሜሪካና አጋሮቿን ማስጠንቀቅ አለብን አሉ። ይህንን ያሉት በሩሲያ ሕግ አርቃቂ ክፍል ዱማ ውስጥ ምክትል ሹም የሆኑት ያኮቭ አሌክሳንደር ዲሚትሮቪች ናቸው። ሲናገሩም ፕሬዚደንት ፑቲን ሩሲያን ለመታደግና ለማስከበር ከፈለጉ ረዥም ርቀት ተወንጫፊ የሆኑትንና አህጉር ተሻጋሪ ባለስቲክ ሚሳኤሎችን ወደ አሜሪካና አጋሮቿ አቅራቢያ የመተኮስ ሙከራ ሩሲያ እንድታደርግ የጠየቁ ሲሆን፣ በማህበራዊ ሚዲያ ገጻቸው ባሰፈሩት መልእክትም ፕሬዝደንታችን ፑቲን በዚህ ጦርነት ውስጥ አሸናፊ ሊያደርጋቸው የሚችለውን እድል ለማግኘትና ለመጠቀምም ካሰቡ ረዥም ርቀት ተምዘግዛጊ የሆኑትን ICBM ወይም ኢንተርኮንቲኔንታል ባለስቲክ ሚሳኤል ወደ አሜሪካና አጋሮቿ አቅራቢያ በማስወንጨፍ አቅማቸውን በማሳየት በተለይም ከቀዝቃዛው የዓለም ጦርነት ጀምሮ የሩሲያ ባላንጣ የሆነችው አሜሪካን ከማስደንገጥም አልፎ ሰሞነኛ ውሳኔዋ ላይ ቆም ብላ እንድታስብ ያደርጋታል ማለታቸው ተዘግቧል። ሩሲያ አቅሟን በእርግጥም ለአሜሪካና አጋሮቿ የምታሳይበት ጊዜ አሁን ነው ያሉት እኚሁ ባለስልጣኑ፣ ይህ ካልሆነ ግን አሜሪካውያኑ ሩሲያን እንቅልፋም አድርገው ይቆጥሯታል በማለት ገልጸውታል። በመሆኑም በአስቸኳይ የአሜሪካ ወታደራዊ ተቋማት ላይ ጥቃት መፈጸም አለብን ሲሉም በሩሲያ ላይ የሚጣሉትን በርካታ የአሜሪካና አጋሮቿን ምዕራባውያን ሀገራት ማዕቀቦችን ተከትሎ የሩሲያው ፕሬዝደንት ቭላዲሚር ፑቲን አስቀድመው በሩሲያ ላይ ማዕቀብ ለመጣል ግጭቱንም ለማስፋፋት ዩክሬንንም ለመደገፍ የሚሞክሩ ሀገራትን ለከፋ ችግር ይዳረጋሉ፣ እሳት ይበላቸዋል በሚል አስቀድመው ሰጥተውት የነበረውን ማስጠንቀቂያ አሁን ላይ በተግባር እንዲያሳዩና የማስጠንቀቂያ ሚሳኤሎችን ወደ አሜሪካ አቅጣጫ እንዲተኩሱ ጠይቀዋል። በሩሲያና ዩክሬን ግጭት ለዩክሬን የጦር መሳሪያና የገንዘብ ድጋፍ ከመስጠት ባለፈ የዩክሬንን የአየር ክልል ዝርግ እንዲያደርጉ የተጠየቁት አሜሪካና ምዕራባውያን አጋር ሀገራት በአየር ክልሉ የሚያልፉ የሩሲያ አውሮፕላኖች ላይ ጥቃት ቢፈጸም የሚከሰተውን የከፋ ግጭትና ጥፋትም ከግምት ውስጥ በማስገባት ጥያቄውን ከዩክሬን ሳይቀበሉ መቅረታቸው የተገለጸ ሲሆን፣ ይሁንና አሁን ላይ በጫናና ማዕቀብ ከዩክሬን ጎን የተሰለፉ እንደ አሜሪካ ያሉ ሀገራት ላይ ሩሲያ እርምጃ እንድትወስድ አንዳንድ የሀገሪቱ ባለስልጣናት በመጠየቅና ቭላዲሚር ፑቲንን በመጎትጎት ላይ መሆናቸው ተሰምቷል። ይሁንና የሀገሪቱ ሕግ አውጪ ፓርላማ ምክትል ሹም የሆኑት የሩሲያው ፕሬዝደንት ከፍታና ርቀት ላይ የሚምዘገዘጉ ሚሳይሎችን ወደ አሜሪካ በመተኮስ ስጋት ይፍጠሩ በሚል የሰጡትን አስተያየት በሚመለከት እስካሁን ከአሜሪካ በኩል የተሰጠ አጸፋዊ ምላሽ የለም።
ይህ በዚህ እንዳለ ደግሞ ፕሬዚደንት ጆ ባይደን ፑቲንን የጦር ወንጀለኛ ማለታቸው ሩሲያን በእጅጉ ማስቆጣቱ ተሰምቷል። የዩናይትድ ስቴትሱ ፕሬዚደንት ጆ ባይደን የሩሲያው መሪ ቭላዲሚር ፑቲን የጦር ወንጀለኛ ነው በማለት ለመጀመሪያ ጊዜ ትናንትና አመሻሹን ተናግረዋል። ይህ የፕሬዝደንት ጆ ባይደን ንግግር በሁለቱ ሀገራት መካከል ያለውን የላሸቀ ግንኙነት ይበልጡኑ ወዳልተፈለገ አቅጣጫ እንደሚወስደው ነው የተነገረው። ፕሬዝደንት ጆ ባይደን ይህንን ቃል የተናገሩት ዋይት ሀውስ አንድ ጋዜጠኛ ለሰነዘረችባቸው ጥያቄ በሰጡት አጭር ምላሽ ነው። ዋይት ሀውስ የፕሬዝደንት ጆ ባይደንን ንግግር ሲያስረግጥ ፕሬዝደንቱ በስህተት አይደለም ይህንን የተናገሩት፣ ከልባቸው ነው ይህንን ያሉት። ፑቲን አዎ የጦር ወንጀለኛ ነው ሲል ዋይት ሀውስ አስረግጦ ተናግሯል። የፕሬዝደንት ፑቲን ጽሕፈት ቤት ግን ይህ ይቅርታ የማይደረግለት ትልቅ ወንጀለኛ ንግግር ነው ሲል ቁጣውን ገልጿል። በመላው ዓለም በመቶ ሺዎች የሚቆጠሩ ሰዎችን በፈንጂ የገደለ፣ በርካታ ሀገራትን ያፈረሰ ሀገር መሪ መሰል ንግግር ማድረጋቸው ይቅርታ የማይደረግለትና ተቀባይነት የሌለው ነው ሲሉ የሩሲያ መንግስት ቃል አቀባይ ዲሚትሪ ፔስኮቭ ለብሔራዊ ቴሌቪዥን ጣቢያ ቃላቸውን ሰጥተዋል። ጋዜጠኛው ፕሬዚደንት ባይደን እንደው ይህንን ሁሉ ካየን በኋላ ፑቲን የጦር ወንጀለኛ ሊሏቸው ፈቃደኛ ኖት ወይ ሲል ጠይቋቸዋል። ፕሬዚደንት ባይደንም መጀመሪያ ካቅማሙ በኋላ ፈርጠም ብለው አዎ ፑቲን የጦር ወንጀለኛ ነው ሲሉ መልሰዋል። የዋይት ሀውስ ቃል አቀባይ ጄን ሳኪ በሰጡት መግለጫ ላይ ፕሬዚደንት ባይደን ከልባቸው ነው የተናገሩት ሲሉ ተናግረዋል። ይህ በዚህ እንዳለ የሩሲያው ፕሬዝደንት ቭላዲሚር ፑቲን ዛሬ በሀገራቸው ብሔራዊ ቴሌቪዥን ጣቢያ ንግግር ያደረጉ ሲሆን ምዕራባውያን ሀገራትም ጠንከር ያለ ከባድ ማስጠንቀቂያ ሰጥተዋል። ከዳተኞች ናችሁ ሲሉ ለገለጿቸው ምዕራባውያን ሀገራት ጠንከር ያለ ማስጠንቀቂያ ያስተላለፉት ፕሬዝደንቱ ቭላዲሚር ፑቲን ዓለምን በበላይነት ለመቆጣጠር የምታደርጉት ሙከራ ማብቂያው በቅርቡ ተቃርቧል፣ ታዩታላችሁ ሲሉ ተናግረዋል። ፑቲን 3 ሳምንት ያስቆጠረውን የዩክሬንን ጦርነት በተመለከተ ጠንከር ያለ መግለጫ ነው የሰጡት። ፑቲን በመግለጫቸው እዚያ እየኖሩ ምዕራባውያን እኛን ለመከፋፈል ከፍተኛ ሴራ እያረጉ ነው፣ ይህ ግን አይሞከርም ብለዋል። ጦርነቱ ቀድሞውኑ ጠንካራና ሉዓላዊት ሩሲያ እንዳትፈጠር ይፈልጉ ለነበሩ ምዕራባውያን ምቹ አጋጣሚ መፍጠሩንም ነው የተናገሩት። ፑቲን ለሉዓላዊነታችንና ለልጆቻችን ወደፊት ስንል የምናካሂደው ጦርነት ነው ሲሉ ስለ ጦርነቱ ገለጻ ያደረጉ ሲሆን ፑቲን ዩክሬን ተጠናውቷታል ያሉትን የናዚ መንፈስ ለማጽዳት በሚል ነው ከ3 ሳምንት በፊት ጦርነቱ እንዲጀመር ያዘዙትም። ከዚያም ወዲህ ምዕራባውያኑ ከዓለም አቀፍ የፋይናንስ እንቅስቃሴዎች ማገድን ጨምሮ በርካታ ማዕቀቦችን ጥለዋል። ሆኖም ይህ የምዕራባውያኑ እርምጃ እንደማይገታቸው ፑቲን አስታውቀው ሀገራቸው ወደ ጦርነቱ ያስገባቸው ዓላማን ሳታሳካ ጦርነቱን አትደመድመውም ብለዋል። ትናንትና ለአሜሪካ ሕግ መወሰኛ ምክር ቤት ጦርነቱን በተመለከተ ማብራሪያ የሰጡት የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ በበኩላቸው ሩሲያ አውሮፓ ላለፉት 80 ዓመታት አይቶት የማያውቀው ወረራ ነው የፈጸመችው ሩሲያ ብለዋል። ሀገራቸው በጃፓን ከተፈጸመው የፐርል ሃርበር ጥቃትና ከመስከረም 11ዱ የሽብር ጥቃት ያልተናነሰ ችግር እንደገጠማት ዜሌንስኪ ለምክር ቤቱ አባላት ተናግረው አየር ክልላችንን ዝጉልን፣ ከሩሲያ ጋር አብራችሁን ተሰልፋችሁ ተዋጉ በማለት የጠየቁ ቢሆንም ዳግም ትናንትና አይሆንም፣ እሳቱን ራሳችሁ ቻሉት የሚል ምላሽ ከምዕራባንና ከአሜሪካ ተቸሯቸዋል። በሌላ ዜና በቤንሻንጉል ጉሙዝ ክልል ውስጥ በሕይወት ያለ ሰውና አስክሬን ያቃጠሉ ለፍርድ እንዲቀርቡ እንሰራለን፣ ለፍርድ እናቀርባቸዋለን ሲሉ በሽብርተኝነት የተፈረጀው የህወሓት ቡድን ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። በተፈጠረው ሁኔታ በእጅጉ አዝኛለሁ የሚሉት የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል ሰዎች በሚመስሉ በአውሬ መንጋ ነው የተፈጸመው ሲሉ ተናግረዋል። ዶክተር ደብረጽዮን እንደሚገልጹት ይህንን ግፍ የፈጸመ የመራ ሁሉም የእጁን እንሰጠዋለን፣ የትም ቢገቡ ደግሞ አንለቃቸውም፣ ለፍርድ እናቀርባቸዋለን ብለዋል። በዚህም ጥቃቱን ሸሽተው ከ250 በላይ የሚሆኑ ሰዎች ወደ ሱዳን ሸሽተዋል ያሉት ዶክተር ደብረጽዮን ገብረ ሚካኤል የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ከኢትዮጵያ መብቶች ኮሚሽን ጋር በመተባበር ከዚህ ቀደም ባደረጉት ጥናት በትግራይ ክልል የዘር ማጥፋት ወንጀል ተፈጽሟል ለማለት የሚያስችል ምንም አይነት ማስረጃ አላገኘንም በማለት መግለጻቸውን ጠቅሰው ዶክተር ደብረጽዮን በሰጡት መግለጫ የዘር ማጥፋት ወንጀል ለማለት ነጭና ጥቁር የሚያስብል የለውም፣ ለነጭም ለጥቁርም ፍትህ ያስፈልገዋል። የዘር ማጥፋት ወንጀል ነው ለማለት ስንት ህዝብ መሞት አለበት ሲሉ ኮንነዋል። ዘርን መሰረት ያደረገ ስለመሆኑ በትክክል እንደሚያምኑና ታሪክ በራሱ እንደሚጠይቃቸው በዓለም የህግ ዳኝነትም መጠየቅ እንዳለባቸው ጭምር መናገራቸውን የአሜሪካ ድምጽ ራዲዮ ዘግቧል። ዶክተር ደብረጽዮን ገብረ ሚካኤል እነዚህም ሰዎችን ያቃጠሉ ሰዎችን ፈልገን ለፍርድ እናቀርባቸዋለን፣ አይቀርም፣ መቼም መቼም ቢሆን ለፍርድ ይቀርባሉ ብለዋል። እንዴትና በምን ሁኔታ ለፍርድ እንደሚያቀርቧቸው ግን ከመጥቀስ ተቆጥበዋል። በሌላ ዜና የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ፍርድ ቤት ታስሬ እንድቀርብ ማዘዙ አግባብ አይደለም ሲሉ አቤቱታቸውን በጽሁፍ አቀረቡ። አቤቱታቸውን ለፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ወንጀል ችሎት ተመልክቶታል። አቶ ኃይለማርያም ደሳለኝ ከዚህ በፊት በቀድሞ የሜቴክ ዳይሬክተር በሆኑት በነ ጄኔራል ክንፈ ዳኘው የእርሻ መሳሪያና የመርከብ ግዢ ክስ ጋር ተያይዞ በመከላከያ ምስክርነት እንዲቀርቡ መታዘዙን እንደማያውቁና መጥሪያውም እንዳልደረሳቸው ገልጸው መጥሪያውን ተረክቤ እምቢ ባላልኩበት ሁኔታ ታስሬ እንድቀርብ በፍርድ ቤት መታዘዙ አግባብ አይደለም ሲሉ አቤቱታ አቅርበዋል። በጥር 30 ቀን 2014 ዓ.ም ታስሬ እንድቀርብ መታዘዙን ማህበራዊ ሚዲያ ላይ ነው የሰማሁት ያሉት አቶ ኃይለማርያም ደሳለኝ አቤቱታቸውን በዝርዝር አብራርተዋል። በደረሳቸው ሀገራዊ ጥሪ መሰረት ለሀገርና ለሕዝብ ጥቅም እየሰሩ መሆናቸውን ተከትሎ ለስራ በውጭ ሀገር እንደሚገኙ ጠቅሰው በማንኛውም ሰዓት ለመቅረብ ታዛዥ መሆናቸውንም ለፍርድ ቤቱ ገልጸዋል። ሆኖም ካላቸው የስራ ሁኔታ አንጻር በአካል ለመገኘት እንደሚቸገሩ ገልጸው ነገር ግን ምስክርነቱን ባሉበት ቦታ ሆነው በ virtual ቴክኖሎጂ ጥያቄውን ማስተናገድ እንደሚችሉ ለፍርድ ቤቱ ገልጸዋል። የነ ሜጀር ጀነራል ክንፈ ዳኘው ጠበቃ አቶ ሀፍቶም ከሰተ በበኩላቸው አቶ ኃይለማርያም ደሳለኝ መጥሪያ መላኩን አላውቅም፣ ፈርሜም አልተቀበልኩም ማለታቸውን እንደማይቀበሉ ገልጸዋል። በተደጋጋሚ መጥሪያ እንዲደርሳቸው መታዘዙን ተከትሎ ለሮማንና ኃይለማርያም ፋውንዴሽን ድርጅትም ጸሐፊ መሰጠቱንና ጸሐፊዋም በኢሜይል ለአቶ ኃይለማርያም ደሳለኝ እንደላከችላቸው ለፍርድ ቤቱ ገልጸዋል። ሀገር ውስጥ መሆናቸውን በሚዲያ ከመመልከት ውጪ የሚኖሩበትን አድራሻ እንደማያውቁና በቀድሞ ጠቅላይ ሚኒስትር ጽሕፈት ቤት በኩል ምላሽ ተሰጥቶ እንደነበር አስታውሷል። አቶ ኃይለማርያም ደሳለኝ እንደሚፈለጉ አውቀዋል። ይህ በሆነበት ሁኔታ ትዕዛዙን አያውቁም ለማለት አይቻልም ሲል ምላሽ የሰጠው ጠበቃው ነገር ግን በችሎት ለመቅረብ የሚቸገሩ ከሆነ በ virtual ቴክኖሎጂ ባሉበት ሆነው ምስክርነታቸው ቢሰማ አንቃወምም ብሏል። ከሳሽ አቃቢ ሕግ አቶ ኃይለማርያም ደሳለኝም ሆኑ የቀድሞው የጀርመን አምባሳደር የነበሩት ፍስሐ አስገዶምና ካውንስለር ካሳን ጨምሮ ሌሎችም ምስክሮች ካላቸው የስራ ጫና አኳያ ካሉበት ሆነው ምስክርነታቸው ቢሰማም እርሱም እንደማይቃወም አስተያየት ሰጥቷል። ጉዳዩን የተከታተለው ፍርድ ቤት በአቶ ኃይለማርያም ባቀረቡት አቤቱታ ላይ ትዕዛዝ ለመስጠት ለፊታችን ሰኞ መጋቢት 12 ቀን የቀጠረ ሲሆን የቀድሞ መከላከያ ሚኒስትር የነበሩት አቶ ሲራጅ ፈጌሳ በዚሁ መጋቢት 12 ቀን እንዲቀርቡ ተቀጥሯል። ከመርከብ ግዢ ጋር በተያያዘ ደግሞ ለዶክተር መኩሪያ ኃይሌ አምባሳደር ድሪባ ኩማ መጥሪያ እንዲደርሳቸው መታዘዙን ነው የተሰማው። ክቡራን አድማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።